ሰላም ሰላም፣ እንዴት ናችሁ? ውድ የአዶኒ ቴክኖሎጂ ሰዎች፣ ዛሬም እንደተለመደው ለእናንተ ምርጥና አሪፍ መረጃ ይዤላችሁ መጥቻለሁ ማለት ነው። መረጃው ምንድን ነው ካላችሁኝ እንዴት አድርገን የቪዲዮአችንን background እንቀይራለን የሚለው ነው ማሳያችሁ። ቀጥታ ወደ process ኡ ከማለፌ በፊት ግን የአዶኒ ቴክኖሎጂ YouTube channel ን like፣ share፣ subscribe ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ስለቅ notification ደርሳችሁ የደወል ምልክቷን ይጫኑ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድቆዩ የጋበዝኩ። ቀጥታ ወደ ቪዲዮ ሳልፍ የቪዲዮአችንን background ለመቀየር አንድ application፣ video editing application ያስፈልገናል። KineMaster ሁላችሁም እንደምታውቁት አስባለሁ። ይሄ KineMaster Play Store ላይ ታገኙታላችሁ። 100 ሚሊዮን ሰው እና 4.5 reviews ተሰጥቶታል። ቀጥታ ወደ process ኡ ሳልፍ KineMaster ን እንከፍታለን። KineMaster በጣም አሪፍ video editing ማድረጊያ application ነው። እኔ በጣም የምጠቀምበት application ነው ማለት ነው። ወደ KineMaster ውስጥ ስትገቡ ለመጀመሪያ ጊዜ የሚከፍትላችሁ ልክ እንደዚህ ነው። እኔ እስካሁን እየተጠቀምኩበት ስለቆየሁኝ ነው። ይሄ ከከፈተላችሁ በኋላ ምንድን ነው የምታደርጉት? Create new የምትላለች ያት እዚች ጋር create new የምትለዋን ትነካላችሁ። ከዛ በኋላ ይሄ 16 ነጥብ በ9 የሚለው መሆን አለበት። ከታችኛው ደግሞ ያለው fit መሆን አለበት። ከዛ next እንለዋለን። Next ካልነው በኋላ ቀጥታ ወደ እዚህ ጋር ይወስደናል፣ ወደ ጋላሪያችን። አሁን የምንመርጠው ማስገባት የምንፈልገው background ላይ ነው ማለት ነው። ማስገባት የምንፈልገው background ላይ እንሄድና ለምሳሌ አሁን ከዚህ እኔ የፈለግኩት አንድ background ላይ ለማስገባት ከፈለኩኝ ያንን background እነካዋለሁ። ያንን background ከነካው በኋላ ቀጥታ እዚህ ጋር X ስለዋለሁ። X ስለው እንደምታዩት እንዲህ background ኡ መጥቶልኛል። ከዛ በኋላ ምንድነው የምናደርገው? መቀየር የምንፈልገውን ቪዲዮ ነው የምናስገባው። እሱንም ለማስገባት እዚህ layer የምትለዋን እነካታለን። ከዛ በኋላ ሚዲያ የምትላለች፣ ሚዲያ የምትለዋን እንነካትና መቀየር የምንፈልገውን background እናስገባለን። ይሄ አንድ እዚህ ከእንትን ያወረድኩት፣ ከጎግል ያወረድኩት ቪዲዮ አለ፣ background ሙሉ በሙሉ አረንጓዴ background የሆነ። ይሄም ቪዲዮ እንግዲህ copyright እንዳይሆንብኝ መጸለይ ነው። እንግዲህ ይሄ ካገኘው ቪዲዮአችሁን ካስገባችሁ በኋላ ምንድን ነው የምናደርገው? ቀጥታ ቪዲዮ ከገባልን በኋላ እዚህ ጋር እኩል እናደርገዋለን። ቪዲዮን ከ background ኡ እኩል እናደርጋለን። እኩል አድርገን እናመጣጥናለን ማለት ነው። እኩል ካደረግን በኋላ የምናደርገውን አሳያችኋለሁ። እኩል ካደረግን በኋላ ቀጥታ እዚች ጋር የ background ዷን layer ከታች ያለችውን እንነካታለን። የ background ዷን layer ከነካናት በኋላ እዚች ጋር አለችላችሁ። እዚች ጋር ላሳያችሁ፣ ቆይ አንዴ። እዚች ጋር አለችላችሁ ያት ይችኛዋን እንመርጣታለን ማለት ነው። Chroma key የምትላለች እሷን እንነካታለን። ከዛ በኋላ እሷን ከነካና በኋላ እዚህ ጋር enable የምትላለች፣ enable የምትለዋን እንነካታለን። ጠፍቶ ነው የምታገኙት እናንተ enable ታደርጉታላችሁ። ቀጥታ enable ስታደርጉት እንደምታዩት እንደዚህ background ኡ ይጠፋላችኋል ማለት ነው። ለእናንተ ግን ወይ ደግሞ እንደዚህ ሆኖ ሊጠብቃችሁ ይችላል። ለእናንተ እንደዚህ ሆኖ ወይም ደግሞ እንደዚህ ሆኖ ሊጠብቃችሁ ይችላል። እዚች ጋር key color የምትለዋን ትነኳትና ማጥፋት የምትፈልጉትን color ትመርጣላችሁ። አረንጓዴ ስለሆነ background ኡ እኔ አረንጓዴውን እነካና okay right እለዋለሁ። ከዛ በኋላ እንደዚህ ይሆናል። እዚህ ጋር ከላይ ያለችውን እንዲህ 100 ነበረች፣ እንዲህ ትንሽ ቀነስ ታደርጓታላችሁ። እየቀነሳችሁ እየቀነሳችሁ እየሄዳችሁ ራሱ ይመራችኋል ማለት ነው። ትቀንሳላችሁ። ይኸው እንደምታዩ background ኡ እየጠፋ ነው። እንዲህ ከሆነ በኋላ ለማድመቅ ደግሞ ይሄንኛውን ወደዚህ ታመጡና ለማድመቅ ይሄንኛውን ሙሉ ለማጽደቅ ይኸው እንዲህ ታደርጋላችሁ። እንዲህ እያደረጋችሁ ሙሉ background ኡ ማጥፋት ትችላላችሁ ማለት ነው። ከጠፋላችሁ በኋላ ቀጥታ የኔ ትንሽ ደብዘዛለች። ከጠፋላችሁ በኋላ ከላይ right ትሉታላችሁ። ከዛ በኋላ ምንድን ነው የምታደርጉት? ይሄው ይሄንን ወደ ፈለጋችሁበት ቦታ ትወስዱና right ትሉታላችሁ። Right ትሉታላ። Right ካላችሁ በኋላ background ኡ ጠፍቷል እንደምታዩት። አሁን ስታስጀምሩትም ይኸው እንደምታዩት ብቻውን እንደተቀረጸ ነው የሚሆነው። በጣም ምርጥ ዘዴ ነው ማለት ነው። KineMaster ም ተጠቀሙበት እላችኋለሁ። በጣም ምርጥ video editing፣ በተለይ ጀማሪ ለሆናችሁ YouTuber ኦች ምርጥ አሪፍ፣ ላፕቶፕ ምናምን እስክትለማመዱ ድረስ፣ ኮምፒውተር እስክትለማመዱ አሪፍ edit ማድረጊያ ነው ማለት ነው። ከዛ ሰርተን ከጨረስን በኋላ ቀጥታ save ነው የምናደርገው። Save ማድረጊያዋ ደግሞ እዚች ጋር አለችላችሁ። ከላይ እዚች ጋር save ማድረጊያዋ አለች። እሷን እንነካታለን ማለት ነው። ከነካናት በኋላ በ HD፣ በ SD፣ በ FHD፣ በ SD በሁሉ አለላችሁ ማለት ነው። በ480p ከመረጣችሁ በኋላ እናንተ save የምትለዋን ትነኳታላችሁ። Save የምትለዋን ከነካችሁ በኋላ ወደ ጋላሪያችሁ save ይሆናል ማለት ነው። እንግዲህ ውድ ተመልካቾቼ የዛሬውን ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ like፣ share፣ subscribe ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ስንለቅ notification ደርሳችሁ የደወል ምልክቷን ይጫኑ። አዳዲስ እንዲሰራላችሁ የምትፈልጉት ምናምን ነገር ካለ ደግሞ በ comment አሳውቁኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።